በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ወለዘፈቀደ ከመ ንወድሶ። እንድናመሰግነው፣ እንድንሰግድለት፣ እንድንገዛለት ለፈጠረን ለፈጣሪያችን ለልዑለ ባህሪ ለቅዱሰ ባህሪ ለጽኑዐ ባህሪ አምላካችን ለልዑል እግዚአብሔር ክብር ምስጋና ይግባው። ስብሐት ለማርያም እመ አምላክ፣ አምላክን ለወለደች ለአምላክ እናት ለድንግል ማርያም የምስጋና ሲሶ ስለሚገባት ለእናታችን ምስጋና ይገባል። በረከቷ ይደርብን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች፣ የቅድስት ቤተ ክርስቲያን አስራት በኩራት ቀዳማያት ልጆች፣ በውጭም በውስጥም ያላችሁ ይህንን ቃል የምትሰሙ፣ ይህንን መልእክት የምታደምጡ የእግዚአብሔር ቤተሰቦች በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ፣ እንደምንከረማችሁ፣ አሜን። እግዚአብሔር ይመስገን ብለን ቅዱስ ልዑል እኩት ስቡሕ የሚሆን ስሙን የአምላካችን የእግዚአብሔርን ስሙን እንድናመሰግን አሜን ብለን ሀያውን ዓለም ፈጥሮ በሀያው ዓለም ላይ 22ቱን ስነ ፍጥረት አሰማርቶ የፈጠረውን ፍጥረት ሳይመግብ ውሎ ሳይመግብ የማያሳድር እግዚአብሔር አምላካችንን አሜን ብለን አምልኮቱን አውቀን አሜን ብለን እንድናምነው እንድናመልከው የአባቶቻችን ፈጣሪ ቅዱስ እግዚአብሔር ክብርና ምስጋና ይግባው። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ አሸጋገራችሁ አሸጋገረን። እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ በሱ ረዳትነት፣ በሱ ቸርነት፣ በሱ ይቅር ባይነት ዘመናትን እንድንሻገር ስለፈቀደልን ምስጋና የሚገባው አምላካችን እግዚአብሔር ስለሆነ እሱን እናመሰግናለን፣ እሱን እናመልካለን። ወደ እሱ ደግሞ ጸሎታችንን እናቀርባለን፣ እናደርሳለን። ስለዚህ እንግዲህ ሰው የተፈጠረው ለምስጋና፣ ሰው የተፈጠረው ለአምልኮት ስለሆነ የሚመለክ እግዚአብሔር ነው፣ የሚመሰገን እግዚአብሔር ነው። አመስጋኞች ደግሞ እኛ ነን። በአርአያውና በአምሳሉ ስለፈጠረን ፈጥሮናልና እናመሰግነዋለን። እና ለትምህርታችን መግቢያ ለመልእክቱ መግቢያ ይሆን ዘንድ ዓመታትን የሚያቀዳጅ ዓመታትን የሚሰጥ የሚለውጥ አምላካችንን እናመሰግነዋለን። በቅድስት ቤተ ክርስቲያን የሚመሰገነው ቅዱስ ያሬድ አባታችን ሊቁ እንዳስቀመጠልን ለዓመት መለወጫ ለዓመቱ መግቢያ የሚዘመረውን መዝሙር በቅድስት ቤተ ክርስቲያን በቅኔ ማህሌቱ ሌሊት የሚዜመው የሚዘመረው የሚወረበውን ወረብ እንወርብና ወደ መልእክቱ እንሸጋገራለን ማለት ነው። አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም አላምራት ወሳይ ነኢ ማርያም አላምራት ወሳይ። እንግዲህ እንድንዘምር ቃሉን እንድንሰማ ዜማውን እንድናደምጥ የቅድስት ቤተክርስቲያናችን ሀብታችንን እንድንሰማ የፈቀደልን የአባቶቻችን አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። አውደ ዓመት ለባረኮ ምስለ ራጉኤል ስዑል ንዒ ማርያም ለምህረት ወሣህል። አውደ ዓመት የዓመቱን ዙረት፣ የዓመቱን መግቢያ፣ የዓመቱን መጀመሪያ፣ መጀመሪያውን ብቻ ሳይሆን እስከ መጨረሻው ድረስ ማዕከሉንም ጭምር ለመባረክ ለመቀደስ የጤና፣ የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የጽድቅ፣ የንጽህ፣ የንስሐ ሀብተ እግዚአብሔር የምናገኝበት እንዲሆንልን ንዒ ማርያም ለምህረት ወሣህል፣ ለይቅርታ፣ ለቸርነት፣ ለምህረት ማርያም ሆይ ወደኛ ነይ ተብሎ የተዘመረ መዝሙር ስለሆነ፣ ስለዚህ በእውነት ይሄ ቃል ደስ የሚል ቃል ነውና ይሄንን እንግዲህ ሊቃውንተ ቤተ ክርስቲያን ባማረ በሰመረ ጉረሮው ከከበሮው ከበሮው ከጽናጽኑ ጋር ተስማምቶ በቅኔ ማህሌቱ የሚዜም ስለሆነ እንግዲህ ሁላችሁም የእግዚአብሔር ቤተሰቦች በቅኔ ማህሌቱ የምታድሩ ታውቁታላችሁ፣ ትሰሙታላችሁና አሁንም ደግሞ ከቅኔ ማህሌቱ ትንሽ እንደው ለማቅመስ ያህል ነው እንጂ በቅኔ ማህሌቱ የሚባለው ብዙ ነው። ስለዚህ አውደ ዓመት ለባርኮ፣ ዓመትን ለመባረክ፣ አውድ ማለት ዖደ ዞረ የሚለው ቃል የግዕዝ ግስ ቃል ስለሆነ ዖደ የሚለው ዞረ ነው። አውድ ማለት መዞሪያ ዙረት ማለት ነው። ዓመቱ የአምናው ዓመት አልፎ የዘንድሮ ዓመት ደግሞ መሸጋገሪያው ስለሆነ የዘንድሮንም ዓመት ደግሞ እግዚአብሔር አምላካችን እንዲባርክልን፣ እንዲያበዛልን፣ በበረከት እንዲጎበኘን የሚዜምና የሚጸለይ ስለሆነ፣ ስለዚህ በዚህ ሰዓት በዚህ በመስከረም 1 ቅዱስ ዮሐንስ ብለን በምንለውጠው በምናከብረው ዘመን የምናዜመው ዜማ ነውና እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዘመናትን የሚሰጥ እግዚአብሔር ነው። ስለዚህ ዘመን ደግሞ እንዴት ተጀመረ፣ መቼ መጣ የሚለውን ደግሞ ባጭሩ ትንሽ የእግዚአብሔር ፈጣሪነቱን፣ አምላክነቱን፣ መግቦቱን፣ ከሃሊነቱን፣ ሰራኢነቱን፣ ፈታሂነቱን፣ ርቱዕነቱን ነው የምንናገረውና ቅድስት ቤተ ክርስቲያናችን የምታስተምረንም ይሄው ስለሆነ እግዚአብሔር አምላካችን ታዲያ በዚች በመስከረም 1 አዲሱ ያለፈው ዓመት አልፎ አዲሱ ዓመት ሲተካ በዚች በመጀመሪያው ዕለት መጀመሪያው ዓመት ብዙ ትርጉም ስላላት በመጀመሪያው ዕለት እግዚአብሔር አምላካችን በባሕረ ሐሳብም እንግዲህ ባሕረ ሐሳቡ ዓለም ከተፈጠረ ጀምሮ ዘመኑ ሲሰላ፣ ሲቆጠር፣ ሲቀመር የሚነገረው በመጀመሪያ እግዚአብሔር አምላካችን ይህን ዓለም የፈጠረበት ጥበቡ፣ ያስገኘበት ጥበቡ፣ ዕለታቱን እንዴት እንዲያስገኛቸው፣ በዕለታቱ ውስጥ ያሉት ደግሞ ምን ምን እንደሆኑ የሚያስረዳ ስለሆነ ስነ ፍጥረት የሚታሰብበት ነው። ስለዚህ አሁን ይሄ የያዝነው እንግዲህ አዲስ ነው። አዲስ ዘመን ስለሆነ በአዲሱ ደግሞ አዲስ አእምሮ፣ አዲስ እውቀት፣ አዲስ ሐሳብ፣ አዲስ ጥበብ የምንሰማበት እስከሆነ ድረስ፣ ስለዚህ የእግዚአብሔር ስራ ደግሞ ሁልጊዜ አዲስ ነው። የእግዚአብሔር ቃሉም ሁልጊዜ አዲስ ስለሆነ ይህን የሚሰማበት ዕለት እስከሆነ ድረስ በዚች ዕለት ይህንን የምንሰማበት ቀን ነውና እንግዲህ ለማስታወስ እግዚአብሔር አምላካችን ምን ሰርቷል፣ ምን አድርጓል፣ ምን አከናውኗል ስንል ስነ ፍጥረትን ፈጥሯል እግዚአብሔር አምላካችን። ስለዚህ ትንሽ ከስነ ፍጥረቱ እንመለከታለን። ስነ ፍጥረት እንግዲህ ያስገኛቸው ስነ ፍጥረታትን ያስገኘ እግዚአብሔር ነው። ስነ ፍጥረት የተጀመረው በዕለተ እሑድ ነው። በዕለተ እሑድ እንግዲህ በመጀመሪያው መጽሐፋችን በኦሪት ዘፍጥረት በምዕራፍ 1 ላይ በቀዳሚ ገብረ እግዚአብሔር፣ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድር ፈጠረ ስንል መጀመሪያ የሚለው የመጀመሪያው ዕለቱ ዕለተ እሑድ ነው። ሰዓቱም መጀመሪያ ነው። ታዲያ እንግዲህ ቅዳሜ ማታ ለእሑድ አጥቢያ እግዚአብሔር አምላካችን ስነ ፍጥረትን ፈጥሯል። የፈጠራቸውን ፍጥረታት ስምንት ስነ ፍጥረታትን ፈጥሯል። እንግዲህ እነዚህ ስምንቱ ፍጥረታት ሰማይና ምድር ተፈጥረዋል። ፀሐይና ምንድን ነው ጨለማና ውሃ፣ እሳትና ነፋስ፣ መላእክትና ብርሃን ተፈጥረዋል። በሁለተኛው ቀን ደግሞ በዕለተ ሰኑይ፣ ሰኑይ ማለት ወይም ደግሞ የመጀመሪያው ዕለት እሁድ ማለት ራሱ አሃድ አንድ ማለት ነው። እሁድ የሚለው አንድ ማለት ነው እና የመጀመሪያው ቀን አንደኛ ቀን መጀመሪያ ቀን ስለሆነ ሰኑይ ማለት ደግሞ ሁለተኛ ማለት ነው። ሁለተኛ ቀን ነውና በዚህ ደግሞ እግዚአብሔር አምላካችን ጠፈርን አዘጋጅቶታል፣ ሰርቶታል። ከምድር እስከ ሰማይ የነበረው ውሃ ያንን ቦታ ቦታ ከአራት ከፍሎ አንዱን ጠፈር አድርጎታል። አንዱን ከጠፈር በላይ ሐኖስ አድርጎ ብፁዕ ውሃ ኃያል ተሐዋኪ የማይረጋ ወማይ ዘመልዕልተ ሰማይ ተባዕታይ ውእቱ ብሎ እንደተናገረ ሊቁ የመጀመሪያው ኃያል ተሐዋኪ ብፁዕ ውሃ ነው እና ጠፈሩን ፀሐይ እንዳይሰነጣጥቀው ባቢል የሚባል ንፋስ አለ። ያ ደግሞ ጠፈሩን እየረጨ ባቢል የሚባለው ንፋስ ይረጨዋል። እንዲህ እያደረገ እግዚአብሔር በባህሪ ጥበቡ ይሄ ውሃውን አርግቶ ጠፈር አድርጎታል። ጠፈር እንግዲህ የምናየው ይሄ ቀና ብለን ስንመለከተው ሰማይ የምንለው በተለምዶ ግን ጠፈር ነው። እግዚአብሔር ውሃውን ነው ጠፈር ያደረገው። እንግዲህ እንደ ኮርኒስ ማለት ነው። እንደ ቤት ኮርኒስ ሰው ቤት ሰርቶ ተጠቦ ያማረ የተደላደለ ቤት ሰርቶ በቃ ኮርኒስ እንደሚሰራለት ሁሉ፣ ጣራ እንደሚሰራለት ሁሉ እግዚአብሔር ደግሞ ይሄንን የሰማዩን ጠፈር የሰማዩን ጣራውን ሲሰራው ጠፈሩን በውሃ ነው የሰራውና የእግዚአብሔር ጥበቡ የሚነገርበት ዕለት ነው። ድንቅ ድንቅ የምንሰማበት የምናውቅበት መጀመሪያ ዕለት ስለሆነ ብዙ ነው። ስነ ፍጥረት እንግዲህ በዕለተ ሰሉይም እንግዲህ ሰሉስም ሰሉስ ማለት ሶስተኛ ቀን ማለት ነው። በሶስተኛው ቀን እጽዋት፣ አዝሪት፣ አትክልት ተገኝተዋል። እነዚህም ደግሞ ለሰው፣ ለእንስሳት፣ ለአራዊት፣ ለሁሉ ምግብ የሆኑ ዘንድ የተፈጠሩ ናቸው። በዕለተ ረቡዕ ደግሞ ፀሐይ፣ ጨረቃ፣ ከዋክብት ተፈጥረዋል። እነዚህ እንግዲህ እነዚህ ባይፈጠሩ ኑሮ ዓለም አይቆጠርም ነበር። ምክንያቱም ዓለም የሚቆጠረው፣ ዘመን የሚቆጠረው፣ ጊዜ የሚቆጠረው በብርሃናት፣ በፀሐይ፣ በጨረቃ፣ በከዋክብት ነው። እንግዲህ ከዚህ ወጣ መቁጠሪያ ከዚህ ውጭ የለም። በፀሐይ ዑደት፣ በጨረቃ፣ በከዋክብት ይቆጠራል። ታዲያ እንግዲህ እግዚአብሔር አምላካችን አዲሱን ዘመን ስንተካ የፀሐይ ዑደት፣ የጨረቃ፣ የከዋክብት እንግዲህ የነሱ ዑደታቸውን የሚጨርሱበት በዚህ በጳጉሜ በአምስተኛዋ ቀን ይጨርሳሉ። ዛሬ በመስከረም 1 አንድ ብለው የሚጀምሩበት ስለሆነ ስለዚህ ዘመን ይለወጣል ማለት ነው። አንድ ይላሉ እነሱም የአንድ ብለው እንደገና ብርሃናቸውን የቁጥር አንድ ሌላውን ትተው ገድፈው ጥለው በቃ አንድ የሚሉበት እስከሆነ ድረስ እኛም ሰዎች እኛም የእግዚአብሔር ቤተሰቦች እስካሁን ያለፈውን ያሳለፍነውን ጉዳጉዳችንን ያሳለፈውን መጎዳደፋችንን ኃጢአታችንን በደላችንን ረስተን ሲባል እንግዲህ ኃጢአት አይረሳም። ምክንያቱም የማይረሳ ቢኖር ምንድነው? ኃጢአት ነው። ለምን ሲባል ኃጢአት ከዘገየ በኃጢአት ላይ ኃጢአት እየጨመረ ሌላ በደል ስለሚያመጣ ያንን ያለፈውን ኃጢአታችንን በንስሐ አስወግደን እንደገና የጽድቅን መንገድ፣ የንጽህናን መንገድ፣ የስርየትን መንገድ፣ የሃይማኖትን መንገድ፣ የትህትናን መንገድ ገንዘብ ልናደርግ የሚገባን ቀን ዕለት እስከሆነ ድረስ ስለዚህ በዚህ የመጀመሪያው ቀን ተለወጠ ሲባል ዘመን ሲለወጥ እኛም ደግሞ መለወጥ አለብን። አሁን ዘመን ስለወጠ ሲባል ያው የምናውቀው ነው። ምክንያቱም አሁን ዘንድሮ እግዚአብሔር ፈቅዶ የዋለው ዕለተ ረቡዕ ላይ ነው። የባተው መባቻው ዕለተ ረቡዕ ነው። በጾም ነው። ጾም ነው እንግዲህ አይበላም፣ ዶሮ አይታረድም፣ የተለያየ ነገር አይደረግም እና ምንድነው በጾም የምናከብረው በጾም የምንቀበለው ቀን ስለሆነ፣ ስለዚህ እግዚአብሔር አምላካችን ደግሞ ጾም ጥሩ ነው። ጾም ያው የኛን ሰውነታችንን በኃጢአት የተሰነካከለ ሰውነታችንን የቆሰለች ነፍሳችንን የሚያድንበት የሚፈወስበት በጾም እስከሆነ ድረስ፣ ስለዚህ ዘንድሮ እግዚአብሔር አምላካችን እንግዲህ የዘንድሮ ዓመት ለየት የሚያደርገው ረቡዕ ላይ ውሏል። በጣም እንግዲህ ጾም እስከሆነ ድረስ ጾሙን እየጾምን እየጸለይን በጾም በጸሎት እንግዲህ ይሰራ ኃጢአት ስለሆነ ኃጢአታችንን የሚሰረይበት ነውና ስለዚህ በጾም ይጀመራል። እንግዲህ ይሄ እግዚአብሔር አምላካችን ዓለምን የሰራ እግዚአብሔር ነው። ዘመናትንም ደግሞ ዘመንስ የሚቆጠረው ለምን ነው ሲባል ዘመንን እንዲቆጥር ያደረገው እግዚአብሔር ነው። ለምን የዘመንን የመቁጠሪያ ስልቱን የሚቆጥር አይምሮን የሚያውቅ ልቡናን፣ ሕሊናን፣ ኩላሊትን የሰራ እግዚአብሔር ስለሆነ እና ዘመን እንዴት ለምን ይቆጠራል? የሚቆጠርበት ምክንያተ ነገር ውስጥ ምንድን ነው ሲባል ያው ዘመን የሚቆጠረው እንግዲህ ለምንድን ነው ስንል ዘመን መቁጠር የተጀመረው ከአዳም ነው። እንግዲህ አዳም ለምን ዘመን መቁጠር ተጀመረ ሲባል ዘመን እንዲቆጥር የነገረው እግዚአብሔር ነው። እንግዲህ አዳም እግዚአብሔር አምላካችን ስነ ፍጥረትን ፈጥሮ 22ቱን ስነ ፍጥረት ከፈጠረ በኋላ እንግዲህ 22ኛው ፍጥረት አዳም ስለሆነ አዳምን ፈጥሮ አክብሮ አግኖ በልጅነት አክብሮ ብርሃን አልብሶ ብርሃን አጎናጽፎ ቅዱሳን መላእክት እግዚአብሔር አምላካቸውን ቅዱስ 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 እያሉ እያመሰገኑት በቅዱሳን መላእክት ታጅቦ ወደ ገነት በ40ኛው ቀን ገብቷል። ገነት ገብቶ አዳም 7 ዓመት ሙሉ በቅድስና በንጽህና ሕይወቱ አእምሮ ተደላድሎ እግዚአብሔርን ብቻ እያመሰገነ በእውነት እንስሳቱ አራዊቱ ብላን ጠጣን ሲሉት እኔስ ከሰማይ በታች ከምድር በላይ ያለው ሁሉ ፈጣሪ ግዛ ንዳ ብላ ጠጣ ብሎኛል፣ እናንተንስ ባላችሁበት ያርባችሁ ያስባችሁ እያለ እየመረቀ ይሰዳቸው ነበረ። ታዲያ 7 ዓመት ሙሉ እንስሳትን እንኳ ወተት የእንስሳቱን ወተት የእንስሳቱን ስጋ ሳይመገብ በገነት መዓዛ የነበረ አዳም አባታችን 7 ዓመት ሙሉ በልጅነት ብርሃን ለብሶ ብርሃን ተጎናጽፎ በእውነት እግዚአብሔር አምላካችን የሰጠውን የመጀመሪያውን ጸጋ ሳያጎል ከሱ ሳይርቅበት ያን ጊዜ አሌፋቱን እየጸለየ እግዚአብሔርን እያመሰገነ እንደ ቅዱሳን መላእክት በቅዱሳን መላእክት ታጅቦ የገነት መዓዛዋ መቼም የሚመስላት የለም። መዓዛዋ ከሁሉ ልዩ ስለሆነ እንግዲህ ቦታ ቢሉ ገነት፣ ክብር ቢሉ ልጅነት ነው። ልጅነት ማለት እንግዲህ አንድ ሰው የማን ልጅ ነው ይባላል፣ የገሌ ልጅ ይባላል። እንግዲህ ክርስቲያን ማለት ደግሞ የእግዚአብሔር ልጅ ማለት ነው። አዳም መጀመሪያ በገነት ሳለ የእግዚአብሔር ልጅ ነው። ሲጀመር ሲፈጠርም አዳም አባቱ ገሌ አይባልም፣ እናቱ ገሊት አትባልም። ማን አስገኘው ሲባል እግዚአብሔር አምላካችን ነው። አባቱም እናቱም እግዚአብሔር አምላካችን ነው። እንግዲህ ይህንን ሊቁ ወደ ታች ደግሞ አውርዶ እግዚአብሔር አምላካችን ከአዳም ከልጅ ልጁ ተወልዶ ሰው ሆኖ ስጋ ለብሶ በለበሰው ስጋ ሕማማትን ተቀብሎ ስቃያትን ተቀብሎ መከራን ተቀብሎ ያን ሁሉ ጽዋተው መከራ ተቀብሎ እግዚአብሔር አምላካችን ስጋውን ቆርሶ ደሙን አፈሶ ማዳን እስካለበት ድረስ አንተ ወአቡነ አንተ አቡነ ወአንተ እምነ፣ አንተ አባታችን አንተ እናታችን ነህ ብሎ ሊቁ ተናግሯል። አዎ ይህ ማለት አዳምን ተገብቶ ነው የተናገረው። የአዳም አባት እገሌ ነው አይባልም፣ እናቱ እገሌ ናት አትባልም፣ እግዚአብሔር ነው። ስለዚህ ልጅነት ከእግዚአብሔር ልጅነት የበለጠ ልጅነት የለም። የእግዚአብሔር ልጅ መሆን እንግዲህ መታደል ነው። የእግዚአብሔር ልጅ ከመባል ክብር ምንም የለም። ከቦታም ቦታም ቢሉ እንግዲህ ብዙ ቦታዎች አሉ፣ በምድር ላይ እኛ የምናውቃቸው አሉ። ለኑሮ ይመቻሉ ብለን የምንመርጣቸው፣ አየራቸው ይስማማል፣ ኑሮው፣ ምግቡ፣ ሁሉ ነገር ይስማማል ብለን የምንመርጣቸው ቦታዎች አሉ። ግን ከገነት የሚበልጡ ቦታ የለም። ከገነት የሚበልጥ ቦታ የለም። በማዛም በጣዕምም ገነትን የሚያህል ቦታ እስከሌለ ድረስ ክብር ቢሉ ልጅነት፣ ቦታ ቢሉ ገነት ይላል። እንግዲህ ያንን በዛች ተቀምጦ ገነት 7 ዓመት ኖረ። ከ7 ዓመት በኋላ እግዚአብሔር አምላካችን መጀመሪያ እንግዲህ አዳም ፍጡር እንደሆነ፣ እግዚአብሔር አምላካችን አዳምን ፍጡር እንደሆነ ያስረዳው ዘንድ ወይም ደግሞ ተገዥም እንደሆነ ያመለክተው ዘንድ ወይም ደግሞ ጾምን ለማስተማር ሲፈልግ እግዚአብሔር አንድ በገነት እንግዲህ እጽዋት አሉ፣ ሶስት አይነት እጽዋት አሉ። አንዱ ሊበላ የተፈቀደ፣ አዳምና ሔዋን ሊበሉት ሊመገቡት የተፈቀደላቸው እጽዋት አንድ አይነት አለ። አንዱ አይነት ደግሞ ዕፀ ሕይወት ይባላል። እንግዲህ ይህን ዕፀ ሕይወት ለአዳም ብላ አላለውም፣ አትብላም አላለውም፣ አልከለከለውም። ብላም አላለውም፣ አትብላም አላለውም። እንደገና እጽዋቱን የሚመገበውን ፍራፍሬውን፣ ያማረውን፣ የተወደደውን፣ የሚጥመውን ያንን ፍሬውን ግን ብላ ተመገብ ብሎ ሰጥቶታል። እንደገና ደግሞ የገዥና የተገዥ ምልክት ትሆን ዘንድ ዕፀ በለስን ሶስተኛ ፈጥሯት ስለነበረ ይችን ዕፀ በለስ ግን እንዳትነካ ብሎ ነግሮ ስለነበረ አዳምም ይሁን ብሎ አክብሮ ይኖር ነበር። እንግዲህ ከዕለታት አንድ ቀን እንስሳት አራዊት አዳምን እንዴት ዋልክ፣ እንዴት አደርክ፣ በሃከ አዳም፣ ጌታችን አዳም እንዴት ዋልክ፣ ጤና ይስጥልን ለማለት ወደ እሱ በሚመጡበት ሰዓት ዲያብሎስ ከጎዳና ያገኛቸዋል። ወደ ትሄዳላችሁ? ወደ አዳም። አዳም ጌታችሁ ምን ይመስላል? አዳም ጌታችንማ እንደ ፀሐይ ያንጸባርቃል፣ እንደ ብርጭቆ ያምራል፣ የደመቀ ነው፣ እንደ ጽጌረዳ ያሸበረቀ ነው ብለው ይነግሩታል። ለመሆኑ ተድላ ደስታ እንግዲህ እንስሳቱ አራዊቱ አዳም እናንተንስ ያስባችሁ ያርባችሁ ብሎ መርቆ በሰደዳቸው ጊዜ ሞት ስለቀረላቸው ተድላ ደስታ እያደረጉ በሚሄዱበት ሰዓት ለመሆኑ እናንተ ይህ ሁሉ ተድላ ደስታ የምታደርጉት ለምንድን ነው? ተድላ ደስታችሁ ይህ ሁሉ ተድላ ደስታ ምንድን ነው ብሎ ሲጠይቃቸው፣ እንደ ምን እናርግ፣ አዳም ጌታችን አርደህ ብላን አልበጠጣም ብንለው፣ እንደ እኔስ ጌታዬ ፈጣሪ ከአንዲት ከዕፀ በለስ በቀር የከለከለኝ የለም። አርጄ መብላትም እችላለሁ፣ አልቤ መጠጣትም እችላለሁ። ግን እግዚአብሔር ምንም ያሳጠኝ ነገር ስለሌለ እናንተንስ ባላችሁበት ያርባችሁ ሲለን ሞት ሲቀርልን ምን እናድርግ? ከዚህ የበለጠ ተድላ ደስታ አለ ወይ ብለው ነገሩት። እንደው ከዛ በኋላ ያችን ዕፀ በለስን ከአንደበቱ ማን ባደረገልኝ ብሎ ተመኘ ይላል። እንግዲህ ከዕለታት አንድ ቀን ደግሞ ሌላ ለአዳም ተድላ ደስታ ሆና የተፈጠረች እባብ ናት ይላል። በመጀመሪያ ይቺ እባብ ስትፈጠር እንግዲህ የግመል ወሳብሪ የግመል ግልገላ ኋላ የተፈጠረች ነበረች እና እሷ በጣም አምራ ተውባ እግር ያላት ናት። አራት እግር አላት። ኋላ እንግዲህ አራት እግሩ ተስቦ አራት እግሯ ወደ ሆዷ የገባው በእባቧ እግር የሌላት ለምንድን ነው? ተረግማ ነው። እርግማን ደርሶባት ነው። እንግዲህ እርግማን ደግሞ ብዙ ነገር ያሳጣል። እንኳን እግር አይደለም አይምሮ ያሳጣል፣ ልብ ያሳጣል፣ አይምሮ ያሳጣል፣ በረከት ያሳጣል። ስለዚህ እሷ ስትመጣ አስከትኝ አላት። አላስከትልም አለችው። በከንቱ ውዳሴ ጠለፋት። እንዲህ እያለ ከአዳም ደረሰ። ዲያብሎስ በእሷ ስግ ሆኖ ሄደና ጤና ይስጥልኝ አዳም ሲለው አዳም ደግሞ ፍልጥ አርዌ ምድር፣ እኔ የሰማይ ንጉስ አይደለሁም የምድሩ ንጉስ ነኝ ብሎ መለሰለት። ከዚያ በኋላ ቢጠብቅ ቢጠብቅ ለአዳም አዳም በገነት ሳለ መላእክት ቋጠሮ ምስጋና አስተምረውት ነበርና ያንን እየቆጣጠረ ምስጋና ሲያደርስ እሱ ዝም እንዳለው አወቀና ወደ ሔዋን ሄደ። ሔዋን ጋር ሲደርስ ሔዋንን ደግሞ የሁለቱ ዓለም ንግስት ጤና ይስጥልን ሲላት እሷም ሳቅ ብላ ያን ጊዜ ነገሩን ተቀበለችው። በዚህ ገብቶ አስቷቸዋል። ከዚህ ካሳታቸው በኋላ እግዚአብሔር አምላካችን እንግዲህ እነሱ ስለሳቱ ትእዛዙን ስላፈረሱ እናንተ በገነት መኖር አይገባችሁም፣ ከገነት መውጣት አለባችሁ ብሎ መልአኩ ሱራፊል የሚባለው መልአክ አስነሳና የእሳት ሰይፍ አስይዞ ገነትን አስጠበቀ። አዳምና ሔዋን ከገነት ወጡ፣ ራቁታቸውን እርቃናቸውን ቀሩ። ከዚህም በኋላ አዳምና ሔዋን 100 ዓመት አለቀሱ፣ አነቡ። እንባ አልቆባቸው ደም ደም አልቆባቸው እዥ እስከሚፋታባቸው ድረስ ደረሱ። ከዚህ ያን ጊዜ እግዚአብሔር አምላካችን ርኅሩህ ቸር ደግ ስለሆነ አዳምም አይምሮ ፍጹም ስላልተነሳው ለባዊ ስለነበረ እግዚአብሔር እኮ መሐሪ ነው፣ እግዚአብሔር ቸር ነው፣ መፍቀሬ ንስሐ ነው። በፈታሂነቱ በአንጻር መሐሪነቱ እንዳላውቆ ንስሐ ገባ። ንስሐ ቢገባ እግዚአብሔር አምላካችን ምን አለ? ተገለጠለትና በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በመስቀልየ ወበሞትየ። በ5 ቀን ተኩል ከልጅ ልጅ ተወልጄ በመስቀል ተሰቅዬ ሙቼ አድንሃለሁ የሚል ቃል የሚል የተስፋ ቃል ነገረው። አዳምም ይህንን ተስፋውን ሰምቶ ደስ አለው። ይህንን የሰማ አዳም ይህንን የሰማውን ተስፋ ለልጆቹ ነገራቸው። ልጆቹም ይህንን ተስፋ ሰምተው እኩሎቹ በጨረቃ፣ እኩሎቹ በከዋክብት፣ እኩሎቹ በፀሐይ መቁጠር ጀመሩ። ስለዚህ እንግዲህ ዘመን መቁጠር የተጀመረው ከዚህ ነው። ለምን ሲባል የአዳም ተስፋ ማን ነው? እንግዲህ እግዚአብሔር አምላካችን ነው። እግዚአብሔር አምላካችንም ደግሞ ከልጅህ ከልጅ ልጅ ተወልጄ አድንሃለሁ በ5 ቀን ተኩል ነው ያለው። እንግዲህ 5 ቀን ተኩል ደግሞ 5 ቀን ተኩል በእግዚአብሔር አቆጣጠር 5 ቀን ተኩል በሰው አቆጣጠር ደግሞ ይሄ አምስቱ ቀን ተኩል 5500 ዘመን ነው። በዚህ በ5500 ዘመን 5500 ዘመን ሲፈጸም ሰው ሁኜ ከልጅ ልጅህ የልጅ ልጅ የተባለችው ማናት? እመቤታችን ድንግል ማርያም። ነቢያት እየተነሱ ስለሷ የተናገሩላት፣ ሱባኤ ይዘው የቆጠሩ፣ ትንቢት የተናገሩ። ስለዚህ ዘመን መቁጠር የተጀመረው ክርስቶስ አምላካችን የሚወለድበትን ዘመን ለማወቅ ብዙ ነቢያት ተነስተዋል። እንግዲህ ከአዳም ጀምሮ አዳም ይሄ 5 ቀን ተኩል መቼ ይደርሳል እያለ በልቡ ነው ያስብ ነበረ። በልቡ ነው እያሰበ ይኖራል። ከአዳም ደግሞ ከልጅ ልጁ የተወለደ ሄኖክ፣ ሰባተኛው ትውልድ ሄኖክ። እንግዲህ መቁጠር በፀሐይ በጨረቃ በከዋክብት ዘመን መቁጠር የተጀመረው ወይም ደግሞ ይህንን ያሳየው የፀሐይን ዑደት፣ የጨረቃን አቆጣጠር፣ የከዋክብትን እያንዳንዱ ቀመራቸውን በሙሉ ያስረዳ የዘመን መቁጠር የዘመን አቆጣጠር የተጀመረው በሄኖክ ነው። ሄኖክ ነው የተናገረው። ታዲያ እንግዲህ እዚህ ላይ በዚህ ጊዜ በዚህ ሰዓት በዚህ ዕለት ዘመን በተለወጠበት በመስከረም 1 በዓሉም የሄኖክ በዓል ነው። ከብሉያት ከነቢያት አንዱ የሆነው ከአበው ነቢያት ወይም ከ15ቱ ነቢያት አንዱ የሆነው 15 ነቢያት አሉ። 15 ነቢያት ግልጽ እንደሆኑ እነዚህ የቃል ነቢያት አሉ። ከቃል ነቢያት ልዩ ናቸው። አበው ነቢያት የሚባሉ አሉ። አበው ነቢያት ከሚባሉት ከአዳም፣ አዳም ነቢይ ነው። ምክንያቱም ዛቲ አጽም እምአጽሜ ትከውነኒ ብእሲቴ ብሎ ይቺ አጥንት ከአጥንቴ ናት እሷ ሚስት ትሆነኛለች ብሎ ገና ሔዋን ሳትፈጠር ከሱ እንዳለ በሱ አካል እንዳለች በሱ ባህሪ እንዳለች አውቆ እግዚአብሔር አምላካችን አናግሮታል። እንደ ትንቢት ነው ያናገረው። ታዲያ ስለዚህ ከአዳም ጀምሮ እስከ ሙሴ ድረስ አበው ነቢያት ይባላሉ አሉ፣ ነቢያት አሉ። እንግዲህ የቃል ነቢያት አሉ። በቃል ተናግረው በመጽሐፍ ያልሰፈረ እነ ኤልያስን የመሰለ እነ ናታንን የመሰለ የቃል ነቢያት አሉ። እነ ሕዝቅኤል፣ እነ ኢሳይያስ፣ እነ ኤርሚያስ፣ ከደቂቅ ነቢያት ደግሞ እነ ሆሴ፣ እነ አሞጽ፣ እነ ሐጌ፣ እነ ኢዩኤል፣ እነ ዘካርያስ፣ እነ ሚልክያስ የተባሉ ደግሞ የደቂቅ ነቢያት፣ እነዚህ የጽሁፍ ነቢያት ይባላሉ። ከነዚህ የተለዩ ነቢያት ናቸው እነዛ። ስለዚህ ሀብተ ትንቢት እንግዲህ ንጉሱ ዳዊትም ነቢይ ነው። ንጉሱ ሰሎሞን ነቢይ ነው። ትንቢት አላቸው፣ ትንቢት ተናግረዋል። እነሱ ነቢያት ይባላሉ። ስለዚህ ታዲያ ከብሉያት አንዱ የሆነው ከብሉያት ከነዚህ ከአበው ነቢያት የተባለው ሄኖክ ሰባተኛው ትውልድ ነውና ይህም ነቢይ ይህም ጻድቅ የእግዚአብሔር ሰው ዛሬ ይታሰባል። እና እንግዲህ እሱን ደግሞ የረዳ እሱን ያሳወቀ ህልሙን የተረጎመለት ራእዩን የተነተነለት ያሳወቀው የነገረው መልአክ ደግሞ ራጉኤል ይባላል። ስለዚህ የራጉኤል መልአኩ ቅዱስ ራጉኤልም በዚህ ዕለት ይታሰባል። ቤተክርስቲያናችን ጽላት ቀርጻ ድርሳኑን አንብባ ለምእመናን ታስረዳለች። ጽላቱ ደግሞ ይወጣል፣ ይከበራል ማለት ነው። ስለዚህ በዚህ ቀን ነቢዩ ሄኖክ ያው ይታሰባል። የነቢዩ ሄኖክን ትንሽ መናገር አለብንና ነቢዩ ሄኖክ እንግዲህ እንዴት ነው ስንል በዚህ ዓለም ወደ 300 ዓመት ያህል 360 ዘመን ኑሮ እንግዲህ ዓለም ካልተውት አይተውም ካልጠገቡት አይጠገብም ብሎ ያለውን ሀብቱን ንብረቱን ሁሉ ለልጁ ለማቱሳላ አውርሶ እሱ ተሰወረ ይላል። እንደውም እሱ የተሰወረበት ጥበብ እንግዲህ ያን ጊዜ ከሄኖክ ጀምሮ አዳም ትእዛዙን በማፍረሱ ዕፀ በለስን በመብላቱ ብልየተ ስጋን ብልየተ ነፍስን አምጥቷል። ብልየተ ስጋ ማለት የሰውነት ማርጀት የነፍስ ማርጀት ማለት ነው። ይሄ እርጅና ይባላል።
በኃጢአት መጎስቆል፣ ከእግዚአብሔር መለየት፣ ከምስጋና መለየት፣ ከእግዚአብሔር አምልኮት መለየት፣ ከገነት መውጣት፣ ወደ ምድረ ፋይውድ መውረድ፣ ይሄ ብልየት ይባላል። በነፍሱ አርጅቷል፣ በነፍሱ ተጎሳቁሏል። ታዲያ ሄኖክ እንግዲህ የሄኖክ የስሙ ትርጓሜ ራሱ መታደስ ተሐድሶ ማለት ነው። የታደሰ ሐዲስ ሰው ማለት ነው። የታደሰ ሰው ማለት ነው። እንግዲህ ሄኖክ ተሐድሶ ማለት ታደሰ እንደማለት ነው። በሀገራችን እንግዲህ ብዙ ስም አለ። ታደሰ ይባላል። አንዳንድ ሰው ታደሰ ይባላል። ሄኖክ ማለት ታደሰ ማለት ነው። ስለዚህ የስሙ ትርጓሜ ተሐድሶ ነው። ይህንን እንዴት አመጣው? አዳም አትብላ የተባለውን ዕፀ በለስን በመብላቱ ብልየትን ቢያመጣ እርጅናን ቢያመጣ፣ ሄኖክ ደግሞ ከ360 ዘመን በኋላ በዚች ዓለም ከኖረ በኋላ የለም በጉስቁልና አልኖርም ብሎ በመላኩ በራጉኤል ረድኤት ረዳትነት በእግዚአብሔር ፈቃድ ከእግረ ገነት ወርቶ 7 ዓመት ሙሉ ሲጸልይ ሲሰግድ እግዚአብሔርን ሲያመሰግን ኖረ። ቅዱሳን መላእክትም እየረዱት የገነትን እያሳዩት እያስጎበኙት የገነትን መዓዛ እየተመገበ ኖረ። ታዲያ እሱ በመጾሙ በመጸለዩ እንደውም የተረክበ ሄኖክ በዛ ዓለም አልተገኘም። ለምን? እስመ ሀብኦ እግዚአብሔር። ለምን ሲባል እግዚአብሔር ሰውሮታልና፣ እግዚአብሔር ሸሽጎታልና። ከየትኛው? ከዚህ ከመከራው ምድረ ፋይድ ማለት፣ ፋይድ ማለት ራሱ የዚህ ዓለም መካነ ፍርሃት፣ መካነ ድንጋጼ፣ መካነ መርገም ማለት ነው። ይሄ ያለንበት ምድር ነው። ምክንያቱም ይሄ እሾክ የሚያበቅለው ስለታማ ድንጋይ ያለበት፣ እሾክ የተባሉ በነገራችን ሰውም እሾህ ይባላል። በምን? በነገሩ፣ በክህደቱ፣ በምቀኝነቱ፣ በተንኮሉ፣ በክፋቱ እሾክ ይባላል። እንግዲህ እሾክ የተባሉ ደግሞ አይሁዳውያን ናቸው። በነገራችን ላይ እሾህ ማለት ክህደት ነው። ትልቁ እሾክ ማለት ቂም ነው፣ በቀል ነው። እግዚአብሔር አምላካችን ክብርና ምስጋና ይግባውና እኛን ለማዳን ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ወመጽአ ኀበ እሊአሁ ወደ ዘመዶቹ መጣ። ወእሊአሁሰ ኢተወክፍዎ እነሱ ግን አልተቀበሉትም። ወለእለሰ ተወክፍዎ ወሀቦሙ ስልጣነ የተቀበሉትን ግን ስልጣን ሰጣቸው። ከመ ይኩኑ ውሉደ እግዚአብሔር ውሉደ ልጆቹ የሆኑ ዘንድ ስልጣን የሰጣቸው ነው የሚለው። እንግዲህ እግዚአብሔርን የመጣው ወደ ዘመዶቹ ነበር። ዘመዶቹ እነማን ናቸው ስንል አይሁድ እስራኤላውያን ናቸው። የተወለደው በማእከለ ምድር በእስራኤል ነው። የተሰቀለውም በማእከለ ምድር በቀራንዮ ነው። እንግዲህ ቀራንዮ፣ ቤተልሔም፣ ጎልጎታ የተቀበረበት፣ ያደገበት ናዝሬት፣ የተመላለሰበት ገሊላ፣ የተጠመቀበት ዮርዳኖስ፣ እነዚህ ሁሉ የነሱ የሚኖሩበት ወደ እነሱ ነበር የመጣው። ግን እነሱ አልተቀበሉትም። ማለት አልተቀበሉትም ማለት የተንኮል ነው፣ ክፋት ነው፣ ምቀኝነት ነው። አያችሁ። ስለዚህ እንደዛ ስለሆነ ይህ በእሾህ ይመሰላል። ታዲያ እነሱ ባይቀበሉት ዓለም ደግሞ ክርስቶስን ሌላው ዓለም አሁን እንደ ኢትዮጵያ ያሉ አሃት ቤተክርስቲያን አብያተ ክርስቲያን የሚባሉት አሃት የሚባሉት የኛ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚመስሉ በቀኖና በስርዓት በዶግማ የሚመስሉ እነዚህ በሙሉ የሚቀበሉት እስራኤል የተወለዱ አይደሉም፣ ወይም ከእስራኤል ነገድ ያሉ አይደሉም፣ በሌላው ሀገር ያሉ ናቸው። ታዲያ ይህንን አህዛብ እንኳ አምነው አህዛብ ነሱ ጽጌረዳ ወሶኩሰ ተርፈ በአበ አይሁድ፣ አህዛብ ጽጌረዳ አበባውን ያዙ። አበባ የተባለው በነገራችን ላይ ምግባርና ሃይማኖት ነው። ወሶኩሰ ተርፈ በአይሁድ፣ እሾሁ ግን በአይሁድ ዘንድ ቀረ። እሾህ የተባለው እንግዲህ ክህደት ነው፣ ምቀኝነት ነው። እነሱ ክህደታቸው በአይሁድ ዘንድ ቀረ። እንከሰ ብኩርና ለነ ላመን ለኛስ እንግዲህ ብኩርና ለኛ ይገባናል። ለምን? ልጅነት፣ ብኩርና የተባለው ልጅነት ነው። እግዚአብሔር አምላካችን መወለዱ ልጅ መሆን ልጅ ሆኖ እኛ ልጅ ሲያሰኘን ነው። እና ይሄ ስለሆነ ታዲያ ሄኖክ በእግረ ደብር 7 ዓመት ጸልዮ የእግዚአብሔር ልጅ ተብሎ እስካሁን ድረስ ሞተ ስጋ ይሄ የስጋን ሞት አልቀመሰም፣ በሕይወት ይኖራል ማለት ነው። ሕያው ሆኖ ይኖራል። ታዲያ ይሄን ያደረገው ማን ነው? እግዚአብሔር ፈቅዶለት ነው። እግዚአብሔር ደግሞ ለወዳጆቹ ለሚወዳቸው፣ ለሚያከብራቸው፣ ሕይወት ላላቸው፣ በትሕትና በትዕግስት ለሚሄዱት፣ እሱን ለሚያከብሩ፣ እሱን ለሚያምኑ፣ አሚን ብለው ለሚያምኑ፣ በአሚነ ሥላሴ ጸንተው ለቆሙ እግዚአብሔር አምላካችን ከነሱ ጋር እስከሆነ ድረስ ምን ይላቸዋል? እንደ ሄኖክ ይሰውራቸዋል ከኃጢአቱ፣ ከዚህ ከመካነ መርገም፣ መርገም ካለበት፣ ድንጋጼ ካለበት፣ ሁከት ካለበት፣ ብጥብጥ ካለበት፣ እሾህ ካለበት ከዚህ ሁሉ ይለያል እግዚአብሔር። እግዚአብሔር አምላካችን እኛን የሚለየን በእውነት እና ይሄ ነው። ታዲያ ሄኖክ በዚህ ቀን ይታሰባል ነው።
ታዲያ እግዚአብሔር አምላካችን በዚህ ቀን እንግዲህ ብዙ ታምራትን አድርጓል። አሁን ጻድቁ ኢዮብ ይታሰባል። ጻድቁ ኢዮብ ደግሞ አሁን እንግዲህ ከበሽታው የታደሰበት ዘመን፣ የተፈወሰበት ዕለት፣ የታደሰበት ዕለት ነው። ስለዚህ ይህ አዲሱ ዘመን መስከረም 1 ሄኖክ ህዳሴን፣ መታደስን፣ የሰውነት መታደስን፣ የስጋን መታደስን፣ የህይወትን መታደስን እስካስገኘ ድረስ ሄኖክ በዚች ቀን ስለሚውል አባቶቻችን ደግሞ ይህንን ቀን ጠብቀው ዘመን እንድንለውጥ በመስከረም ዘመን ይለወጥ። እንግዲህ ጎርጎሮሳውያን አቆጣጠርም ያው ይናገራል። ይሄ በዚህ ብዙ ነገር አለው። መቼ በነገራችን ላይ ዮሐንስ ቅዱስ ዮሐንስ ራሱ በዚህ ቀን ታስቦ ይውላል። እንደው በየዓመቱ እንግዲህ ዘመናት የሚፈራረቁት በአራት ወንጌላውያን ነው። እንግዲህ ዘንድሮ ዘመነ ዮሐንስ በ2016 ዓመተ ምህረት ዘመነ ዮሐንስ ሲመግብ ከርሞ ምግብናውን ደግሞ ለዘመነ ለማቴዎስ አሸጋግሯል። አሁን በዘንድሮ ዓመት የሚመግበው በዘንድሮ ዓመት በ2017 ዓመተ ምህረት የሚመግበው ወይም ዘመኑ ዘመነ ማቴዎስ ተብሎ እንግዲህ በማቴዎስ ነው። በነገራችን ላይ አባባል አለ፣ በማቴዎስ ረስ በማርቆስ ፈስ ይባላል። እንግዲህ በዚህ በማቴዎስ የምናርስበት፣ ማረስ ሲባል እንግዲህ ገበሬ ብቻ አይደለም የሚያርሰው። እንግዲህ ተማሪም ዘመን ሲለወጥ ከአንደኛ ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ፣ ከሶስተኛ ወደ አራተኛ የሚሸጋገርበት ነው። ሌላውን የሚያመርትበት ስለሆነ ትምህርትም እውቀትም ቅድስናም እያንዳንዱ ነገር ገበሬ ሳያርስ ፍሬ አያገኝም። ልምላሜ አያይም፣ ፍሬ አያይም፣ አበባ አያይም። ስለዚህ በዚህ በመስከረም 1 የሚታሰበው ይሄ ነው እና እግዚአብሔር አምላካችን እንደፈቀደ ለአባቶቻችን ጥበብ እንደገለጠላቸው አባቶቻችን የኢትዮጵያ ዘመን አቆጣጠር ዘመን መለወጫ፣ አሁን ሌሎቹ እንግዲህ በሌላው ወራት የሚለውጡ አሉ፣ ዘመን የሚያከብሩ አሉ፣ ዓመተ ምሕረቱን የሚለውጡ አሉ። የኛ አባቶች ግን ከመጽሐፍ ቅዱስ ያልተፋለሰ፣ ያልወጣ፣ ከስርዓት ያልወጣ፣ እንደገና ደግሞ ገጸ ምድሩን የሀገራችንን ገጸ ምድርን ያማከለ ሆኖ የተገኘው መስከረም ነው። በመስከረም እንግዲህ ምንድን ነው የሚታየው ስንል አሁን መስከረም ሳይደርስ የነበሩት አውራት ወራቶች ሐምሌ፣ ነሐሴ የሚባሉት ወራቶች በቃ ምንድን ያካሂዳሉ ስንል ዝናባት የሚዘንቡበት፣ ደመናት ተራሮቹን የሚሸፍኑበት፣ እንደ ጨለማ አይነት ጨለማ ነው። ክረምት በታች ምድሩ ዳጥ ይሆናል፣ ምድሩ ውሃ ይሆናል። ያውም ደግሞ ደፍርስ የሆነ በቃ ያልጠራ ውሃ፣ የደፈረሰ ውሃ ነው የሚሆነው። ስለዚህ በመስከረም ደግሞ አሁን ደግሞ ምንድነው ወንዞቹ ውሃዎቹ ባህሮቹ በሙሉ እየጠሩ ኩልል እያሉ እየታዩ እንደ መስተዋቱ ነው ፊትን እስከ ማሳየት የሚደርሱ ብሩህነታቸውን ይዘው ብርሃን ይሆናሉ። ስለዚህ ብርሃን ስለሚሆኑ ስለዚህ የብርሃን የተስፋ የአዲስ ዘመን ያንን ስለሚያመለክት ነው። እንደገና ደግሞ ተራሮች ደግሞ በጭጋግ በጨለማ በጭጋግ በደመና ተሸፍን የነበሩ ጭጋጉ ተነስቶ የሚገለጡበት። ይህም ብቻ አይደለም፣ ልምላሜው አለ። ከዛ በልምላሜው ደግሞ አበባ አለ። አበባ ደግሞ ደስ ያሰኛል፣ ፍክት ይላል። ፍክት ብሎ ስለሚያሳይ ሰማዩ ደግሞ በደመና ተከቦ የነበረው ሰማይ ጥርት ሲል ይሄ የሚልበት ስለሆነ ክረምቱ የሚወጣበት በጋው የሚገባበት ስለሆነ አንዳንድ ጊዜ ክረምት በዚህ ዓለም ይመሰላል፣ በጋ ደግሞ በዛኛው ዓለም በመንግስተ ሰማያት ይመሰላል። በጋም በዚህ ዓለም ይመሰላል፣ ክረምትም በዛኛው ዓለም ይመሰላል። ግን ዋናው ነገር ደግሞ አባቶቻችን ሲሰሩት ክረምት የኦሪት፣ መስከረም ደግሞ ይሄ አዲሱ ዓመት ደግሞ የወንጌል ወንጌል የሚነገርበት ተስፋ ወንጌል እንግዲህ ወንጌል ምንድን ነው የምትናገረው? ተስፋ መንግስተ ሰማያትን፣ የመንግስተ ሰማያትን ተስፋ የምትነግር፣ ሰላም የምታበስር፣ የመንግስተ ሰማያትን ተስፋ የምታበስር ስለሆነች ስለዚህ ይህ አዲሱ ዘመን መስከረም የመንግስተ ሰማያትን ተስፋ የሚናገር የወንጌል ምሳሌ ይሆናል። ይሄኛው ደግሞ ያለፈው እንደ ጨለማ አይነት እንደ የስቃይ የመከራ ዘመን እንግዲህ ቅድም እንደተናገርነው እግዚአብሔር አምላካችን ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል የ5500 ዘመን የሚባለው እንግዲህ ዘመናት በሶስት ይከፈላሉ። ይህን ወደ ባህር ሐሳቡ አልገባም። ዘመናት በሶስት ሲከፈሉ ምንድን ናቸው? የመጀመሪያው ዓመተ ፍዳ፣ ዓመተ ኩነኔ፣ ዓመተ መርገም ይባላል።
የመጀመሪያው ዓመተ ስቃይ፣ ይህ ማለት 5500 ዘመን የስቃይ፣ የፍዳ፣ የመከራ፣ ማለትም ገነት ተዘግታ መንግስተ ሰማያት መግባት የለ፣ ገነት መግባት የለ። ከገነት አዳም አባታችን ተባሯል። አዳም አባታችን ወደ ገነት ሳይመለስ ልጆቹ አይመለሱም። ስለዚህ በምንድን ነው? ወደ ሲኦል ነው የሚጣሉት። ስጋቸው ወደ መቃብር፣ ነፍሳቸው ወደ ሲኦል የሚጣሉበት ያን ጊዜ በእግረ አጋንንት ተረግጠው ተጠቅጥቀው የሚኖሩበት ዘመን ስለሆነ ዓመተ ፍዳ የፍዳ ዘመን ነው። የመርገም ዘመን፣ የሁከት ዘመን፣ የስቃይ ዘመን፣ የመከራ ዘመን ይባላል። አንደኛው። ሁለተኛው ደግሞ ዓመተ ሐዲስ፣ ዓመተ ስጋዌ፣ ዓመተ ምሕረት ይባላል። ስጋዌ ማለት ወልደ እግዚአብሔር ለአዳም የገባው ቃል ያ ይፈጸም ዘንድ ክርስቶስ አምላካችን ከድንግል ማርያም የተወለደበት ዘመን ስጋዌ፣ ሰው የሆነበት፣ ስጋ የለበሰበት ዘመን። ዓመተ ሐዲስ ደግሞ ይሄኛው ያኛው ዓለም አልፎ ሐዲሱ ዘመን የተተካበት ዘመን፣ ሐዲስ ወንጌል አሁን ያለንበት ዘመን ሐዲስ ይባላል። ዘመን ሐዲስ፣ ዓመተ ሐዲስ፣ ዘመን ሐዲስ ይባላል፣ ወይም አዲስ ኪዳን ይባላል እና ይሄኛው ነው። ሶስተኛው ዓመተ ዓለም ነው። ዓመተ ዓለሙ ደግሞ ዓመተ ፍዳና ዓመተ ምሕረት፣ እነዚህ ማለት 5500 ዘመንና ከልደተ ክርስቶስ ወዲህ ያሉት ዘመናት 2017 እና 5500 ዘመን በጥቅሉ 7517 ዘመን፣ እነዚህ ዓመተ ፍዳና ዓመተ ስጋዌ፣ ዓመተ ምሕረት ይባላሉ። የእነዚህ ደግሞ ጥቅል ስማቸው ደግሞ ጥቅል ወይም ጥቅል ዓመተ ዓለም ይባላል። ዓመተ ዓለም ባለው ደግሞ ዓመተ ምሕረት ይላል። ምሕረትም አለ። ያው እግዚአብሔር አምላካችን እኮ ለወዳጆቹ በብሉይ ኪዳን ረድኤት ያደርጋል፣ ምሕረትም ያደርጋል። እንግዲህ አሁን እንደነ ሄኖክን ስንመለከት ምሕረት ተደርጓል። ወደ ደብረ ቅዱስ የወጡትም እግዚአብሔር ምሕረት አድርጎላቸው በዓይነ ምሕረት ያያቸው ነበር፣ ይራራላቸው ነበር፣ ይጎበኛቸው ነበር፣ ይረዳቸው ነበር። ነቢያት እንዲነሱ ትንቢት እንዲናገሩ እግዚአብሔር በሚችሉት መልኩ እያናገራቸው እየተገለጠላቸው ነበረ። እንግዲህ በስጋ በመዳሰስ በመታየት ሳይሆን በራእይ፣ በገሃድ ሳይሆን በራእይ ሲገለጥላቸው ቆይቶ ዘመነ ሐዲስ የተባለው ደግሞ እግዚአብሔር አምላካችን በምህረት በረድኤት ይገለጥ የነበረ አምላክ እግዚአብሔር እንደገና ደግሞ በስጋ በድንግል ማርያም ከድንግል ማርያም ተወልዶ ያው ስለተገለጠ ዘመነ ሐዲስ ይባላል። ታዲያ እንግዲህ ዘመነ ሐዲስ፣ በዘመነ ሐዲስ እንግዲህ ያው እግዚአብሔር አምላካችን ዘመን ይቆጠራል። ያው በዘመኑ እንግዲህ አሁን ደግሞ ያለንበት ዘመን ከ2016 ወይም ከ7516 ወደ 7517 ዘመን ተሸጋግረናልና በዚህ ቀን እንግዲህ በእውነት የሚታሰበው ታላቁ ቅዱስ ዮሐንስ በረከቱ ይደርብንና እሱም ይታሰባል። እሱ በየዓመቱ የምናስበው ነውና በእውነት እግዚአብሔር አምላካችን እንግዲህ ይህንን ዓመተ ምሕረት የተለወጠባት ደግሞ ድንግል ማርያም፣ ከድንግል ማርያም ነው አዲስ ዘመን የተለወጠው፣ አዲስ ዘመን የመጣው፣ አዲስ ዘመን የተቆጠረው ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ከእናታችን ከቅድስት ድንግል ማርያም ስለተወለደ ነውና እሱ ተወልዶ ስለባረከው ዓመቱን ስላከበረው አውደ ዓመት ለባርኮ ንኢ ማርያም ቅድም በመዝሙሩ የዘመርነው ያ ነው። እመቤታችን ሆይ ነይ ለምህረት ወሳል ለምህረት ለይቅርታ ነይ ያልነው ለዚህ ነውና እንግዲህ እግዚአብሔር አምላካችን በፈቃዱ በቸርነቱ ዘመናትን እንድንሻገር አድርጎናልና እዚህ የደረስ እዛ ዓመት ይህን ዓመት የተቀበል እንግዲህ እኛም ደግሞ ሕይወታችን እንድንቀይር ልብሳችን ሳይሆን መለወጥ ያለብን፣ ቀኑን ሳይሆን መለወጥ ያለብን ሕይወታችን እንዲለወጥ በእውነት ልብ ብለን በእምነታችን ጸንተን ንስሐ እየገባን በቅድስና ሕይወት እየኖርን እግዚአብሔርን እያመሰገን ጾሙን እየጾምን ጸሎት እየጸለይን ይህንን እንግዲህ ክፉን ዘመን እንድናልፍ ይህን ክፉን ዘመን እንድንሸጋገር እግዚአብሔር አምላካችን ይርዳን። እንግዲህ የመከረን ያስተማረን የገሰጸን ልዑል እግዚአብሔር ክብርና ምስጋና ይግባው። አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ዘመኑን የሰላም፣ የፍቅር፣ የአንድነት፣ የስራ፣ የመተሳሰብ፣ ክርስትናችን ደግሞ ሃይማኖታችንን አጽንተን ለሌላው ብርሃን ሆነን የምንኖርበት እንዲያደርግልን የእሱ መልካም ፈቃድ ይሆንልን። ማምላክ ወላዲተ አምላክ ርኅራኄተ ልብ ቅድስተ ቅዱሳን ብጽዕተ ብፁዓን አምላክ ድንግል ማርያም እሷ በጸሎት በረድኤት አትለየን። የእሷን በረከቷ ልመናዋ ይደርብን። እንግዲህ በዚህ ቀን ደግሞ የሚታሰቡ ብዙ ቅዱሳን አሉ።
እነሱም ደግሞ በረከታቸው ይደርብን። እነ በርቶሎሜዎስ ታላላቆቹ አባቶች በዚህ ቀን ታስበው ይውላሉ እና የእነሱ በረከት እንዲያድርብን የአምላካችን ፈቃድ ይሆንልን። እግዚአብሔር ዘመናችንን ደግሞ ለዘንድሮው እንዳደረሰን ከርሞም ደግሞ አድርሶን እንደዚሁም ደግሞ እኛም አምልኮቱን ድንቅ ስራውን ጥበቡን እንድንናገር እናንተም እንድትሰሙ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።